ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንዳላችሁ ተስፋዬና ጸሎቴ ነው። ዛሬ ተመልሼ መጥቻለሁ ከረጅም ጊዜ በኋላ። ስለጠፋሁባችሁ በጣም ይቅርታ አድርጉልኝ። ከአቅሜ በላይ የሆነ ሁኔታ ውስጥ ስለነበርኩ ነው የጠፋሁትኝ። ዛሬ ግን ተመልሼ መጥቻለሁ። እግዚአብሔር የተመሰገነ ይሁን። በጤና አለሁ፣ ሰላም ነኝ፣ ሁሉ አማን ነው እኔ ጋራ። እና brace ኤን በተመለከተ የጠየቃችሁኝ ጥያቄዎች ነበሩና እነሱን ለመመለስ ነው ዛሬ ተመልሼ የመጣሁትኝ። በረንዳዬ ላይ ቁጭ ብዬ ዘና እያልኩ ፏ እያልኩኝ፣ እኛ ጋር አየሩ በጣም ደስ ይላል። ፀሐይ ወጥቶልናል፣ summer ነው እና በቃ እየተዝናናሁኝ ለምንድን ነው YouTube ቪዲዮ ማልሰራው ብዬ ራሴን አበረታትቼው ነው ተመልሼ የመጣሁትኝ። እና በዚህ አጋጣሚ ማዚ ጠፋሽ በሰላም ነው ወይ ብላችሁ ለጠየቃችሁኝ ሁሉ በጣም ነው የማመሰግናችሁ። ምስጋናዬ እጅግ የላቀ ነው። የእውነት በጣም ቁም ነገረኞች ናችሁ። ጌታ ይባርካችሁ። እና brace ስንት ጊዜ እንዳሳሰርኩ ልንገራችሁ። ሶስት ጊዜ ነው brace ያሳሰርኩት። ሶስት ጊዜ brace አሳሰርኩኝና በጣም በቃ አድካሚ ነበረ። ረጅም ጊዜ ነው የወሰደው፣ ብዙ ብር ነው የወሰደው፣ ብዙ ጊዜ ነው የወሰደው። ስለዚህ ዛሬ እሱን በተመለከተ የጠየቃችሁኝ ጥያቄ ልመልስላችሁ ነው የመጣሁትኝ። የመጀመሪያ brace ያሳሰርኩት 1 አመት ከ6 ወር ከታሰረ በኋላ፣ 1 አመት ከ6 ወር፣ 1 አመት ከ7 ወር ጥርሱ ገጠመ። ከዛ brace ኡ ወጣ፣ ተስተካከለ ማለት ነው። ከውስጥ ብረት አለ retainer። በዛኛው ቪዲዮ እንደነገርኳችሁ ኑ brace ኤ ሲወጣ ተመልከቱ የሚለውን ቪዲዮ ሰርች የሰራሁትን ቪዲዮ እሱን ሄዳችሁ ተመልከቱት። እና የውስጥ የብረት retainer ከተደረገልኝ በኋላ፣ የፕላስቲክ retainer ከተሰጠኝ በኋላ በቃ ተስተካከለ ማለት ነው። የብረቱ የውስጡ ያለው ለረጅም ጊዜ ማለት በቃ በህይወት እስካለን ድረስ አብሮ የሚቆይ ነው። የፕላስቲኩ retainer ደግሞ ለ2 አመት ማታ ማታ የማደርገው ነው ማለት ነው። እና እሱ ከተደረገ በቃ አለቀ፣ ሰላም ነው ምናምን ብዬ ደስ ሲለኝ 2 ወር አካባቢ ከቆየ በኋላ በዚህ ጋር የነበረው ክፍተት እንደገና ተመለሰ ማለት ነው። ክፍተቱ እየተመለሰ ሄደ። ክሊኒኩን አናገርኳቸው። ሁለተኛ brace መታሰር አለበት አሉና ሁለተኛ brace አሳሰሩልኝ። በጣም ነው በቃ የተናደድኩትኝ እውነት ማለት 1 አመት ከ6 ወር ከ7 ወር ጠብቄ እንደገና ተመልሶ ሲከፈት በጣም ነው በቃ ያበሳጫል። ብቻ ለማንኛውም ሁለተኛ ጊዜ brace ታሰረልኝ። ከጥቂት ወራቶች በኋላ ተስተካከለ ማለት ነው። ያ ክፍተቱ ተመልሶ ገጠመ፣ brace ኡ ወጣልኝ። ከዛ በኋላ አሁንም እንደዚሁ ትንሽ ቆይቶ ከወራቶች በኋላ ተመልሶ ክፍተቱ ተፈጠረ ማለት ነው። አናገርኳቸው። ሶስተኛ ጊዜ brace መታሰር አለበት አሉና ሶስተኛ ጊዜ brace አሰሩልኝ። እሱን አሳስሬ በሳምንቱ ወደ አገር ቤት ለረፍት ሄድኩ ማለት ነው። እና አገር ቤት እያለሁኝ ስጋ ስበላ ይሄኛው ብረቱ ከነበረበት ወጣ፣ ተነቀለ ማለት ነው። እና ማታ ማታ retainer ኡን ሳደርግ በቃ ብረቱ እየተንቀሳቀሰ በጣም ስላመመኝ በቃ ተውኩት ማለት ነው። Retainer ኡ ማታ ማታ ማድረግ አቆምኩ። ብረቱ ተነቅሏል። Retainer አላረግም። እንደገና እንደገና በፍጥነት ነው ምንድነው ክፍተቱ ተመልሶ አገር ቤት እያለሁ የመጣው ማለት ነው። እና ከዛ ወደ መገናኛ አካባቢ ሄድኩኝና መስከረም የጥርስ ሕክምና ነው የጥርስ ክሊኒክ ካልተሳሳትኩኝ ሄጄ ብረቱን አጥብቂልኝ ወደ ቦታው መልሽልኝ ስላት 60 ሺህ ብር ክፈይ አለችኝ። 60 ሺህ ብር በጣም ብዙ ነው ብዬ አሰብኩኝ። መክፈል አልፈለግኩኝም። ከዛ እረፍቴን ጨርሼ ወደዚህ ስመለስ ክሊኒኩን አናገርኳቸው። እንደገና ለአራተኛ ጊዜ brace መታሰር አለበት አሉ ማለት ነው። አሰሩልኝ። አራተኛ ጊዜ፣ ቅድም ሶስት ነው ያልኩትኝ አራት ማለት ነው፣ ይቅርታ። ረጅም ጊዜና ምንድነው ረጅም process ስለሆነ ራሱ በቃ በጣም እየረሳሁት ሁሉ መጥቼ ነው። እና አራተኛ ጊዜ አሰሩልኝ። ከዛ ወዲያው ማለት ነው 4 ሳምንት አልፈጀም። በ4 ሳምንት መልሶ ተስተካከለ፣ brace ኡ ወጣ። ከዛ በኋላ retainer ኡን አዲስ retainer ሁል ጊዜ ማለት brace ኡ በወጣ ቁጥር አዳዲስ retainer ነው የሚሰጣችሁ። ለዛ ነው አራት ያለኝ ማለት ነው። እና የመጨረሻው ላይ የመጨረሻውን ምንድን ነው retainer የሆነ አስተካከሉት። ምናልባት እየተመለሰ ያለው ምናምን እዚህ ጋር ያለው ጥርስ በጣም ምንድን ነው ትልቅ ስለሆነ ሊሆን ይችላል ምናምን ብለው ችኛዋን የፕላስቲኩን retainer ማለት ነው እንደዚህ አድርገው ቆርጠው አወጡት ማለት ነው። ከዛ በኋላ በቃ ጥርስ የተስተካከለ ወደ ቦታው ተመለሰ። ምንድን ነው ወደ ክፍተቱ አልተፈጠረም ማለት ነው። ጥሩ ነው ያለው። ይህን ይመስላል። አሪፍ ነው ያለው አሁን እንግዲህ እና በቃ አይመለስም በሚለው ተስፋ እናድርግ። ስለዚህ ይሄኛው የመጨረሻ የተሰጠኝን ለ2 ዓመት አድርገዋለሁ ማለት ነው።
ከዚህ በኋላ ግን 2 አመት ስለሞላው ማለት ነው፣ ከዚህ በኋላ ቢመለስ ለማሳሰር ወይም ለ adjust ለማድረግ ለተለያየ ነገር ሊሆን ይችላል፣ ለጊዜያቸውም ሊሆን ይችላል። ሄደው ለሚያዩበት ማለት ሲሄድ ክሊኒክ ለሚመለከቱበት ብር ከፍላለሁ ማለት ነው። እስካሁን ድረስ ግን በ2 አመት ውስጥ ማለት ነው ለመጀመሪያ ከከፈልኩት ውጭ ሌላ ብር አልከፈልኩኝም። እና ጥያቄዎቻችሁን ለመመለስ ያክል የመጀመሪያው ጥያቄ ስንት ብር አወጣሽ የሚለው ነው። እንግዲህ discount ኡን ሳይጨምር፣ discount ተደርጎልኛል። Discount ኡን ሳይጨምር ማለት ነው እኔ ያወጣሁትኝ የከፈልኩትኝ 4500 ዶላር ነው። በያላችሁበት ሀገር እንግዲህ ባላችሁበት ሀገር currency ቀይሩት እናንተ። 4500 ዶላር ነው የወጣው። በጣም ብዙ ብር ነው፣ እውነት ነው። ግን እንግዲህ ምን ይደረግ ማለት በቃ ጥርሴ እንዲስተካከል ስለፈለኩኝ አላማዬ ብዬ ስለያዝኩት ነው እንጂ በጣም ትልቅ ብር ነው፣ በጣም ብዙ ብር። ያንን ይመስላል። የሁለተኛው ጥያቄ ደግሞ የት ነው ያሰራሽው ነው የሚለው። የምኖርበት ሀገር ነው፣ ስዊድን ነው ያሰራሁትኝ። ኢትዮጵያ ቢሆን ኖሮ እንደሚረክስ እገምታለሁ። ማለት ኢትዮጵያ እና በጣም አሪፍ አሪፍ ጎበዝ ምንድን ነው ሐኪሞች አሉ፣ ምንድን ነው የጥርስ ሐኪሞች አሉ ኢትዮጵያ ውስጥ ራሱ እና ከዚህም ባልተናነሰ በቃ አሪፍ ከዚህም በላይ ሊሰሩ የሚችሉ አሉና በጥሩ ዋጋ። ስለዚህ ኢትዮጵያ ይረክሳል። ሌላኛው ጥያቄ ምንድን ነው? ጥርሴ ተቦርቡሯል፣ አንዱ ወልቋል፣ እንደዚህ እንደዛ ሆኗል እና ምንድን ነው brace ማሳሰር እችላለሁ ወይ፣ ይስተካከልልኛል ወይ የሚል ጥያቄ ነው። በእኔ እምነት በቃ የማይስተካከል ነገር የለም፣ የማይቻል ነገር የለም። እኔ ከአሁን በፊት ሁለት ክሊኒኮችን አናግሬ ነበረ። ሁለቱም ክሊኒኮች አይተውት ተስፋ ነው የቆረጡት። አይስተካከልም ነው ያሉኝ። በቃ ይሄ በጣም አስቸጋሪ ጥርስ ነው፣ ሊስተካከል አይችልም ነው ያሉኝ። ለዛውም ትልልቁ ከተማዎች ማለት ነው። አሁን የምኖረው በጣም ትንሽ ከተማ ናት። ክሊኒኳን በጣም ትንሽ ክሊኒክ ነች። እና ሁለቱ ከተማ አይቻልም ካሉኝ በኋላ ለዛውም በጣም ብዙ ብር ያስወጣሻል እና አውጥተሽም ላይስተካከልልሽ ይችላል ምናምን ነው ያሉኝ። ግን ተስፋ አልቆረጥኩም። በቃ እንደሚስተካከል በጣም እርግጠኛ ነበርኩኝ እና በቃ ከዛ ጀምሬ ልክ ምንድነው ስራ ሳገኝ በቃ ብር ማጠራቀም ነው የጀመርኩት እና እዚህ ትንሿ ከተማ ስመጣ ያለችውን ክሊኒክ አናገርኳቸው። አየችው ሴትዮዋ በጣም አሪፍ የጥርስ ሐኪም ነች፣ ይቻላል አለችኝ፣ አስተካክልልሻለሁ አለችኝ። ተስተካከለ ማለት ነው። ስለዚህ ይቻላል የሚል ክሊኒክ እስከምታገኙ ድረስ ተስፋ አትቁረጡ። ብሩ ካላችሁ፣ ጥርሴ confidence ኤን በቃ እያሳጣኝ ነው፣ መስተካከል አለበት ብላችሁ ካመናችሁበት፣ ስለዚህ ይቻላል የሚል ክሊኒክ እስከምታገኙ ድረስ በቃ ቀጥሉ። ምንድነው መፈለግ አታቁሙ። ሌላኛው ጥያቄ ደግሞ ምንድን ነው? በውጤቱ ይቆጭሻል ወይ ነው። እና ምንድነው በውጤቱ ተደስተሻል ወይ? ጥርስ brace ስላሳሰርሽ ይቆጭሻል ወይ? በውጤቱ ተደስቻለሁ፣ ግን ከውጤቱ በላይ ያስደሰተኝ ምንድን ነው? በቃ በሂደቱ ውስጥ በ process ውስጥ የተማርኩት ትምህርት ነው። አንደኛው ትዕግስትን ተምሬያለሁ። ሌላኛው ደግሞ ሁኔታ ሌላ የተማርኩት ትምህርት ደግሞ ምንድን ነው? ሰዎች ብዙ አያስተውሉም። የሚገርማችሁ እኛ የሚያስጨንቀን ነገር ወይኔ ይሄ እንትኔ አይኔ፣ ጥርሴ፣ አፍንጫዬ ምናምኔ አያምርም የምንለው ነገር ሰዎች የራሳቸው ሁሉም ሰው የራሱ የሚያስጨንቀው ነገር አለ። ስለዚህ ሰዎች አያስተውሉም ነው የገባኝ ማለት ነው። እና እኔ brace አሳሰሬ ስራ ቦታ ሲሄድ እንዲህ ለምን brace አሳሰርሽ? ጥርስሽ እኮ በጣም ያምር ነበር አሉኝ። እንዲሁም አንዷ የስራ ባልደረባዬ ምንድን ነው ያለችኝ? ክፍተቱ እኮ በጣም ነበር የሚያምረው፣ እዚች ጋር ያለችው ፍንጭትሽ እኮ በጣም ታምር ነበር ምናምን ብላ በጣም ነው የሳቅኩትኝ። አያችሁ አይደለ? እኛን የሚያስጨንቀን ነገር ሰዎች አያስተውሉም፣ ሰዎች ያስጠላልም ብለው ላያስቡ ይችላሉ። ስለዚህ ብዙ ባንጨናነቅ ነው ብዬ ነው እኔ ያሰብኩትኝ። ስለዚህ ጥርሳችሁ አያምርም ብላችሁ ለምታምኑ እህቶቼ፣ confidence ኤን በቃ እየጎዳብኝ ነው ብላችሁ ለምታምኑ፣ ሰዎች ብዙ አያስተውሉም። ብሩን እስከምታገኙ ድረስ፣ እስከሚስተካከል ድረስ በቃ ሳቁ። እኔ እንዳልኳችሁ በሌላኛው ቪዲዮ እንደነገርኳችሁ በቃ confidence ኤ ከመላሸቁ የተነሳ እንዲህ በቃ ማለት አፌን ሸፍኜ ነበር የምስቀው እና አሁን ሳስበው ግን ለምን በቃ እንደዛ ተሳቀቅኩ አልኩኝ። ደግሞ ለሰው በእውነት ሰው ምን ያደርጋል? መጽሐፍ ቅዱስ ሲናገር በቃ የሰው ምንድን ነው ሰው መፍራት ወጥመድ ነው ይላል። ሰው መፈራት የለበትም፣ መፍራት የለብንም። በቃ ሰው ከወደደኝ ወደደኝ፣ ካልወደደኝ አልወደደኝም። ቤት ኪራይ አይከፍሉልኝ፣ ምግብ ገዝተው አያበሉኝ አይደል የሚያኖረን እግዚአብሔር ብለን የምናስብ ከሆነ ስለ ሰው ብዙ አንጨነቅ። ባለን ነገር ደስተኛ እንሁን፣ ባለን ጥርስ እንሳቅ። እውነት ለመናገር እኔ አሁን ራሱ ይሄኛው በቃ 100% መቶ መቶ ምንድን ነው የሚባለው ደስ የሚያሰኝ አይደለም፣ ግን የተማርኩት ነገር አለ። በቃ ባለኝ ነገር ደስተኛ መሆን አለብኝ ምክንያቱም ጊዜ እየሄደ ነው። ህይወት አጭር ነች። ሳንደሰት ህይወት ማለፍ የለበትም። በዚህ አጋጣሚ ሌላ ነገር ልንገራችሁ እና ልጅ እያለን የሚነገረን ነገር በጣም መጥፎ መጥፎ የሆኑ negative word ኦች ከባድ ናቸው። አድገን ራሱ ይከተሉናል። እና ልጅ እያለሁኝ ከንፈሬን በተመለከተ የሚሰጠኝ አስተያየት ነበር፣ ይቺ ሌምቦጫም። እና ባለፈው የድሮ በልጅነት የተነሳሁት like teenager እያለሁ 17 18 ዓመት እያለሁ የተነሳው ፎቶ አየሁትና የሆነ ቦታ እንዴት ብዬ እንደተነሳሁ ታውቃላችሁ? ጥርሴ ምንድን ነው ከንፈርሽ በጣም ትልቅ ነው ሌምቦጫም እየተባልኩ ስደብ ስለነበረ ብዬ ነው የተነሳሁት። በጣም ነው ያዘንኩትኝ። አስቡት። እና በቃ ትልቅ ሰዎች መቼም ችግር አለብን እኮ፣ እውነት ለመናገር ወጣቶችን ማበረታታት ይገባን። ሰይጣንም ትልልቅ ሰዎችን ይጠቀማል እውነት። እና ሌምቦጫም ስለተባልኩኝ ከንፈሬ አያምርም ብዬ ስላመንኩ ከንፈሬ እንደዚህ ነክሼ ነበር ፎቶ ራሱ የምነሳው። እና እዚያም የምኖርበት ሀገር ሴቶቹ ከንፈራቸው በጣም ስስ ስለሆነ ከንፈራቸው እንዲተልቅላቸው የሆነ inject ይደረጋሉ። ምንድን ነው inject የሚደረጉ እንዲነፋላቸው ማለት ነው። በጣም ብዙ ብር እኮ ነው የሚከፍሉት የእኛን የአፍሪካን ትልልቅ ከንፈር እንዲኖራቸው ማለት ነው። እና ስለዚህ በልጅነታችን የተነገሩንን negative ነገሮች በቃ በ positive ነገሮች እኛ ራሳችን ምንድነው መተካት መቻል አለብን። የእግዚአብሔር ቃል ሲናገር በመዝሙረ ዳዊት 139 ምዕራፍ አካባቢ ላይ ይመስለኛል፣ አንተ ወይም አንቺ ውብና ድንቅ ተደርገህ ተፈጥረሃል ነው የሚለው። አንቺ፣ አንተ ውብ እና ድንቅ ተደርገን ተፈጥረናል። በእግዚአብሔር አምሳል ነው የተፈጠርነው። በጣም ውቦች ነን። ለዓላማ ነው የተፈጠርነው። እዚህ ምድር ላይ ለዘላለም የሚኖር ሰው የለም። ተወለድን፣ እንኖራለን፣ እንኖራለን፣ እዚህ ጋር እንሞታለን። እና በህይወት ውስጥ ትልቁ ነገር የሚመስለኝ እኔ የገባኝ ነገር በህይወት ማለት የምኖርበት ጊዜ ውስጥ የምንሰራው ስራ ነው። ለእግዚአብሔር መንግስት የምንሰራው ስራ፣ ለቤተሰቦቻችን፣ ለወዳጆቻችን፣ ለማናውቃቸው ሰዎች የምናደርገው ስራ ዋናው እሱ ነው። እና ስለዚህ በቃ ባለን ነገር ደስተኛ መሆን መቻል አለብን። የተነገረንን negative ነገር በመልካም ነገር ማፍረስ መቻል አለብን። የእግዚአብሔር ቃል የሚለንን ነው ማመን ያለብን። ሰዎች የሚሉን ማመን የለብንም። ሌላኛው ጥያቄ ምንድነው? ምሳሌ ብነግራችሁ ራሱ እግሬን ራሱ በተመለከተ የሚነገረኝ ወይም በልጅነት የሰማሁት ነገር አለና ሸፋፋ ነበር የምባለው። እቺ የቫይታሚን ዲ እጥረት አለባት ሸፋፋ እና በቃ አጭር የሚባል በፍጹም አይታሰብም። አጭር ቀሚስ በፍጹም አይታሰብም። አገር ቤት እያለሁኝ ለነገሩ እኔ በነበርኩበት በእኛ ዘመን አጭር ቀሚስ ማድረግ በጣም ከባድ ነው። አዲስ አበባ ሊቻል ይችል ይሆናል። እኔ ግን የገጠር ልጅ ስለነበርኩኝ በቃ የማይታሰብ ነገር ነው። እና አንድ ጊዜ እዚህ አሁን የምኖርበት ሀገር አጭር ለብሼ የሆነች ኬንያዊ ጓደኛ አለችኝ እና እየሄድን እግሬን አይታ ወይኔ እግርሽ ሲያምር አለችኝ። በቃ ለምን ምናምን አላልኳትም። የሚገርመው በቃ አመንኳትኝ። እስኪ ለመጀመሪያ ጊዜ positive የተነገረኝን ነገር ልመን ብዬ አሜን ብዬ ተቀበልኳትኝ እና ከዛ በኋላ በቃ እግሬ ያምራል ብዬ ነው የማስበው። ባያምርስ ምን ችግር አለው? በቃ እግዚአብሔር ነው የፈጠረን አይደለ? ስለዚህ ባለን ነገር ደስተኞች መሆን መቻል አለብን። ሊያሳስበን የሚገባው ባለን ጊዜ እግዚአብሔር በሰጠን ጊዜ ምን እንስራ ነው። እግዚአብሔር የፈጠረን ዓላማ ምንድን ነው? እሱን አውቆ ለዛ መኖር መስራት ነው እንጂ አማርን አላማርን፣ አጠርን ቀጠንን፣ ወፈርን፣ ጥርሳችን አስጠላ፣ ሌምቦጫችን ተንዘረገገ፣ ጆሯችን ተንገራጀጀ፣ who cares? እውነት አንደነቅ በሰው በሚለው ነገር፣ ሰውን አንፍራ። የተማርኩት ነገር እንደዛ ነው። ያንን ነው እና ሰው የራሱ የሚያስጨንቀው ነገር አለ። Okay፣ ሌላኛው ጥያቄ ምንድን ነው? Okay፣ በውጤቱ ተደስተሻል ወይ? Yeah፣ ተደስቻለሁ አልኩኝ። ይቆጭሻል? በፍጹም አይቆጨኝም። በፍጹም አይቆጨኝም። በህይወት ማለት በቃ አደርገዋለሁ ብዬ ያሰብኩት እቅድና ግብ ነበረ። ግብ ስለሆነ አሳካሁትኝ። እግዚአብሔር ይመስገን። በቃ check አደረግኩትኝ ግቤን ማለት ነው። እና እሱ ነው እንዲያውም ከጥርሱ ከመስተካከሉ ከምኑ በላይ ደስ ያለኝ፣ በህይወቴ አድርገዋለሁ ብዬ ያሰብኩትን ነገር በቃ አላማ ብዬ ያስኩትኝ አሳካሁትኝ። እና ምንድን ነው በህይወታችን አሁን አላማ ብለን የያዝነው ነገር? በነገራችን ላይ በህይወት ውስጥ ጎል እቅድ መያዝ በጣም አስፈላጊ ነገር ነው። እና በጣም ብዙ አሉ እቅዶች ብዬ ያሳካኋቸው ነገሮች ገና አሁንም አሉ የሚቀጥሉ፣ ይቀጥላል፣ ህይወት ይቀጥላል። እና ስለዚህ በያለንበት ቦታ፣ በያለን state፣ በያለንበት ሁኔታ ደስተኞች ሁነን በቃ በህይወት እስካለን ድረስ ማድረግ ያሉብንን ነገሮች እያሳካን ወደፊት መሄድ ነው። እሺ፣ እንግዲህ ሁሉ የተጠየኩትን ሁሉንም ጥያቄዎች መልሻለሁ ብዬ አስባለሁኝ። የረሳሁት ካለ በሚቀጥለው ቪዲዮ ልመልስ እሞክራለሁ ማለት ነው።
ከዛ በተረፈ ዛሬ ተመልሼ መጥቼ ይሄን ቪዲዮ ስለሰራው በጣም ደስ ብሎኛል። ከዚህ በኋላ ላለመጥፋት እሞክራለሁኝ። ቪዲዮ በተመለከተ በጣም ብዙ ሌሎች ፕሮጀክቶች አሉኝ እውነት የምሰራቸውና እህቶቼ subscribe በማድረግ ተባበሩ ከፈለጋችሁ ማለት ነው። ግዳጅ የለውም። ግን በቃ እግዚአብሔር በሕይወት ያስተማረኝን ነገር በተለይ ለወጣት እህቶቼ በውስጥ ያለውን ነገር ውልቅ አድርጌ በቃ መስጠት እፈልጋለሁኝ። ያለኝን የተማርኩትን በውድቀቴ በስህተቴ የተማርኩትን ነገሮች ማለት ነው እና ከዛ ውስጥ እናንተ ትምህርት ወስዳችሁ ቀስማችሁ የእናንተ ህይወት እንዲሻሻል ማለት ነው። እኔ በሄድኩበት ጨለማ ምናምን ምናምንቴ ምናምን እንዳትሄዱ፣ እንዳታለቅሱ፣ እኔ ያለቀስኩትን ለቅሶ እንዳታለቅሱ ከኔ እንድትማሩ ማለት ነው። ከኔ ስህተትና ከኔ ህይወት ብዙ ማካፍላችሁ ነገር አለ። Subscribe በማድረግ እንግዲህ ተባበሩ። በሚቀጥለው ቪዲዮ እስከምንገናኝ ቻው።